ለብቻችሁ ተገንጥላችሁ ወጥታችሁ ነበር አልነበረም? ሰክሮ ነበር አልነበረም? ሰክሮ ነበር አልነበረም? መቅዲ በቃ አለቀ።
መጠጥ ጠጥቶ ነበር።
Okay። ስለዚህ ሰክሬ ከነበረ ራሴን ማላክ ከሆነ ከነበረ አንቺ ስለዚህ ደፍረሽኛል ማለት ነው።
ስሜት
መክሰስ አለብኝ እሷን ማለት ነው። እኔ ራሴን ማላክ ከሆነ
ታወራለህ።
አብርሃም ስለዛ ቀን እንኳን ነገርኳቸው።
ቤተሰብ በዛሬ ቪዲዮ ሁላችሁም ፈታ ዘና እንዳላችሁ ተስፋ አደርጋለሁ። የምሬ ነው የምላችሁ። በአብርሽ ንግግር በጣም አስቆኛል። ፈታ ዘና አድርጎናል አብርሽ ማለት ነው። እና ስለዚህ እኔ ጠጥቼ ከሆንኩ እሺ፣ እኔ ሰክሬ ከሆንኩ አንቺ ነሽ የደፈርሽኝ አላለው። ወዮ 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 ወዮ! እዚህ ጋር እኮ ነው ፈታ ዘና እያደረገ የምሬ ነው የምላችሁ። ብቻ እኔ አላቅም ቤተሰብ። ቆይ ሴቶች ምን እየሆናችሁ ነው ግን? ነገ እኮ ሌላ ወንድ ታገባላችሁ። ያላረገዛችሁ ልጅ ከሰፈር አምጥታችሁ የአብርሽ ልጅ ነው ብላችሁ ሚዲያ ላይ ይዛችሁ የምታመጡ፣ ቆይ ቤተሰብ የላችሁም? ግን እኔ እውነት እንደምላችሁ በጣም እያፈርኩ ነው አሁን ላይ ማለት ነው። ሮቤል ግን የውሸት ጥግ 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 ጥግ። ሰው እኮ ቢዋሽ እኮ ልክ አለ። ምንድን ነው በዚህ ልክ አይኔክን በጨው ታጥባ ትመጣለህ እንዴ? በቀን እንዴ ትንሽ ቢመሻሽ የምሬ ነው የምላችሁ እናንተ አብርሽ አሳዘነኝ አሁን ላይ ማለት ነው። ለምን እንደሆነ ታውቃላችሁ? ምንም ክብር የሚባል ነገር የላቸውም። እውነቴ ነው የምላችሁ። በተለይ ሮቤል በጣም ንግግሩ በጣም የሚደብር ምላሽ ነው ለአብርሽ እየመለሰ ያለው ማለት ነው። ሩታ ግን እያዳመጠችው ነው። ወንድምሽ ቢሆን ወንድምሽ አይደለም መቼም እውነት ለመናገር ማለት ነው። ዘመድም ቢሆን በዚህ ልክ ለባልሽ እንደዚህ ሲናገር ደስ ይልሻል? እኔ እንጃ አላቅም። ቤተሰብ ብቻ ሩታ እንዴት እንደምታስብ አላቅም። ልጁ ልጅ የለም በቃ ቀላል ነገር ነው። እሺ ትምህርቱን አንድ ላይ ተምረናል። ይሄን አምንሻለሁ፣ አቅሻለሁ፣ ታቀኛለሽ። ልጅ ካንቺ የለኝም ያላት ነበር። ልጅቷ ደግሞ ለምን ትዋሸኛለ? አለኝ የኔ ልጅ ነው ካንቴ ልጅ አለኝ። ወይኔ ፈጣሪ ወይ ትዕግስቱን ስጠ ጌታ። እንዴ ምን አይነት ጉድ ነው? ምን አይነት ጊዜ ላይ ደረስን ቤተሰብ? ምን አይነት ዘመን ነው አሁን? ይሄ ቪዲዮ ነው ብላችሁ ስትለቁሽ የሚባል ነገር የላችሁም። ህፃን ልጅ ከእናንተ ጎን አለ፣ ብዙ ነገር ያዳምጣል። እኔ እንጃ ሩታ ራሱ እዚህ ጋር ህፃን ልጅ ተሸክማ እርጉዝ ሆና በዚህ ልክ ነገ እኮ ይሄ ልጅ የራሳቸው ልጅ ይህን ቪዲዮ ተመልክቶ ያያል። ምን ጉድ ነው? ምን አይነት ቪዲዮ ነው የምትለቁልን? የምር ምንም እኮ የሚያስተምር ነገር የለም። ስንት ልጆች አምጥታችኋል በሚዲያ ማለት ነው። እዛ ክያ ያመጣል፣ እዛ ነፂ የአብርሽ ልጅ ነው፣ እዛ ጋ ክያ ደግሞ የአብርሽ ልጅ ነው። ይሄ ደግሞ ሮቤል ተብዬው የአብርሽ ልጅ ነው። እንዴ ልጅ እኮ ጸጋ ነው። እውነት አብርሽ ልጅ ቢኖር ጸጋ እኮ ነው። ምን ችግር አለ? ግን በዚህ ልክ የሰውን ማለት አይምሮ ባትነኩ ጥሩ ነው ብዬ አስባለሁ። ይደብራል። ጌታ የሰፈር ልጅ ሰብስባችሁ አምጥታችሁ ዲኤንኤ ተመርምራ ምናምን ምናምን ውጤቱ ከመጣ እውነት ሁለቱም ጋር አትደርሶም፣ ሩታ ጋር አትደርስ። አንተ ምን ቤት ነህ እንደዛ የምትለው? ግን ሩታ እንዴት እንደምታስበው አላውቅም። በጣም እየሰደቧት ነው። ቲክቶክ ላይ ብትሉ ዩቱብ ላይ ብትሉ ምን አይነት ስራ ነው የምትሰሩ? ግን ድራማም ቢሆን እኮ የምር ልክ አለ። ምንድን ነው በልጅ ጫወታ ጀመራችሁ አሁን በዚህ ልክ እንዴ? ቆይ ማለት በዚህ ልክ 9 ወር ተሸክማ እናትዮ እንዴት ነው ልጇን በሚዲያ የምትሰጠው? ህፃን ልጅ ማቅ ልጅ አሁን ይሄ ሁሉ ነገር እሱ አጠገቤ ቁጭ ብሎ ሁሉም ይጨቃጭቃሉ። ስለዚህ ይሄ ህፃን ልጅ እኮ እያዳመጠ ነው ሁሉም ነገር ማለት ነው። ምንድን ነው የምታስተምሩን ጌታ? የድራማ መጨረሻ ናፈቀኝ። ቤተሰብ ብቻ አላቅም። የምሬ ነው የምላችሁ። በጣም ብዙ ሰው እኮ ግራ ተጋብተዋል አሁን ላይ ማለት ነው። በአብርሽና በሩታ ሰው ቪዲዮ መስራት አቁመዋል አሁን ላይ ብዙም አይደለም የእኛንን እንጂ እየሰራን ያለን እንጂ ምንም የሚያስተምር ቪዲዮ አይደለም። ምንድን ነው ሁሌ 2 ወር ሙሉ እንደ 2 ወር ሙሉ በዚህ ልክ ስትጨቃጨቁ አይደብርም? ሩታ ቆይ ሮቤል ነው ወይስ እቺ ትላንትና የመጣች ልጅ ነው የምታምኝ ወይስ ባልሽ ነው የምታምኝ? ማመን ያለብሽ እኮ ባልሽ ነው።
ስለዚህ እኔ አላደረግኩም፣ እኔ ከሷ ልጅ የለኝም፣ የማንም ሰው ልጅ ጎትታ ካመጣችሁ የአብርሽ ልጅ ነው ብላችሁ ስሜን ለምን ልታጠፉ መጣችሁ እያለን እኮ አብርሽ እንደዛ ነው ያለው። ሩታ ደግሞ ልጅቷ ትክክል ናት፣ አንተ ሁሌ እውነት መናገር አትፈልግም፣ ሁሌ ትዋሻለ እያለች እኮ ነው ለእነሱ የተወገነችው ነው ያለችው ሩታ ማለት ነው። ምን እንደነካት አላቅም። ስለዚህ ሩታ ችግሩ አሁን ሩታ ጋ ነው። ስለዚህ ውጤቱ እስከሚመጣ ድረስ እንግዲህ መጠበቅ ነው። ስለዚህ በዚህ ልክ እውነት እኔ አብርሽ አሳዝኖኛል አሁን ላይ ማለት ነው። የምሬ ነው የምላችሁ። እንዴ በዚህ ልክ በአብርሽ ስም ማደግ ከፈለጋችሁ ስሩ፣ ችግር የለውም። ግን በዚህ ልክ የሰውን ስም እያጠፋችሁ የእሱም ማንነታችሁን ዝቅ እያደረጋችሁ እንደዚህ ነገር ስትሰሩ አይደብርም? እውነት ሩታ ግን እንዴት እንደምታስቡ አላውቅም። የተሸከምሽ ያለሽው እኮ የእሱ ልጅ ነው። ግን በዚህ ልክ ይደብራል ማለት ለራስሽ በዚህ ሰዓት እረፍት የምትወስድበት ሰዓት ነው እንጂ እንደዚህ ስራ የምትሰሩ አይደለም። እውነት ለመናገር በልጅ ላይ ጫወታ ድራማ ጀመራችሁ። አሁን ላይ ንግድ እኮ ማለት ትችላላችሁ። ጌታን ይደብራል። እና ብቻ ይሄ ነገር መቼ እንደሚያበቃ አናቅም ቤተሰብ። ስለዚህ ሮቤል ግን ንግግር በጣም የሚደብር፣ ለሰው ልጅ ክብር የለም፣ ለአብርሽ አንተ ክብር የለም። ልጁ እኮ ምንም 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 በቃ እሱ እንደሚንቀ ሰውን ይንቃል። እሱም እኮ ምን አይነት ሰው እንደሆነ አቅም የሰው ልጅ ይንቃል። አንተ እስኪ ራስክን ዞር ብላ እያው ስለ ሰው ከመውራት ውጪ ማለት ነው። የምሬ ነው የምላችሁ። በቃ የሆነ ንግግሩ ይደብራል። ጌታ እኔ ዘጋኝ አሁን ላይ ማለት ነው። ስለዚህ ማለት ተዋናይም ቢሆን ንግግሩ ይደብራል ቤተሰብ፣ የድራማ ተዋናይም ቢሆን ይደብራል። በቃ ውሸት አለ፣ በማሉ ውሸት አለ። ስለዚህ ልጅቷ በዚህ ልጅነት ከየት አምጥታ ልጅ ትወልዳለች? ገና ልጅቷ እኮ ጩጬ ናት። የምሬ ነው። የወንድ ፍቅረኛ ቢኖራት አይመስለኝም። በዚህ እድሜ ከየት ወልዳ ነው የምታመጣው ልጇን? እስኪ ንገሩኝ፣ እንደምናካችሁ ንቁ እስኪ። የምር በጣም እኮ ነው የሚደብረው። ሰው ሁሉ ሰልችተዋል። ምንድን ነው የሚሰሩ? እስኪ የሚዲያ ሰው ሆናችሁ የሚዲያ ሰው እንደዚህ ነገር ነው እንደሚያስተምረው እና ብቻ አላቅም። ሩታ ግን ማን እንደማመን እንዳለብሽ አናቅም። ጌታ ወደ የራስሽ ተመለሺ። የምሬ ነው ምልሽ እና አክስትሽ እውነት ነው ያለችሽ። ስለዚህ ወደ የራስሽ ተመለሺ። እኛ ሁሉም ሰው አሁን በ comment አብርሽ ልጅ የለም፣ ልጅ የለም፣ ልጅ የለም፣ አብርሽ ሩታ ከውስጥ አውጣ፣ ለአንተ አትሆንም። በጣም ብዙ comment ኦች አሉ። ግደል ግቢ፣ በጣም ብዙ ነገር እየተባለች ነው ያለችው ማለት ነው። ስድብ አለ። ይህ ስድብ ራሱ ጥሩ አይደለም ማርያምን። እና እኔ አላቅም ሩታ ያንቺ ነገር አናቅም። እንግዲህ ውጤቱ እስከሚመጣ ድረስ ሁላችሁም መጠበቅ ነው። እንግዲህ ከውጤቱ በኋላ ምን እንደሚፈጠር አናቅም። እንግዲህ ስለዚህ አብርሽ እሺ ልጅቷን ለብቻ አግኝቻት መውራት ፈልጋለሁ ስል ጭራሽ ከእሷ ጋር በፍጹም መውራት አትችልም። ስለዚህ ውሸት ስለሆነ ነው ልጅቷ ከእሷ ጋር ተገናኝታ እንዳታወራ አልፈለግበት ምክንያት ውሸት ስለሆነ ነው ቤተሰብ። ስለዚህ ሮቤል ውሸታማ ነው ማለት ነው። አብርሽ ግን እውነቱ አብርሽ ጋር ነው በቃ። ስለዚህ ልጅቷ እሺ ከልጁ ጋር ከአብርሽ ጋር ተገናኝታ ካላወራች ለምን ሚዲያ ላይ አመጣው? እሺ እንዴ የጎረቤት ልጅ አምጥታችሁ የአብርሽ ልጅ ነው ብላችሁ ይዛችሁ ስታመጡ ሽምባን ነገር የለም እንዴ? በዲራማ መልክም ይደብራል እኮ እናትዮ በ300 ብርና በ400 ብር ይዛ አታልላችሁ ነው ይህ ህፃን ልጅ ሚዲያ ላይ እያመጣችሁ አሁን። አረ ምን ጉድ ነው? ምን ጉድ ነው? ምን ጊዜ ላይ ደረስን? ጌታ ፈጣሪ ትዕግስቱን ይስጠን ብቻ።